ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። በዓመታዊ ቁልቢ ገብርኤል ንግሰ በዓል ዙሪያ የጸጥታ ኃይሎች ዝግጅት ምን ይመስላል? የምስራች አንበሶች የሶማሌ ክልል ፕሬዝዳንት ዛሬ ምን አሉ? የባህር ዳር ዩኒቨርሲቲ ተማሪዎች ምግብ ያለመብላት አድማ። በመጪው ዓመት በቴክኒክና ሙያ ኮሌጆች አዲስ ስርዓተ ትምህርት ተግባራዊ ይደረጋል። በ1500 ሜትር ውድድር ከእጃችን የወጣው የወርቅ ሜዳሊያ በ5000 ሜትር ውድድር ገቢ አድርገዋለች። አርዕስተ ዜናዎቹን በዝርዝር እንመለከታለን። በቅድሚያ ስፖርት። በ1500 ሜትር ውድድር ከእጃችን የወጣውን የወርቅ ሜዳሊያ በ5000 ሜትር ውድድር ገቢ አድርገዋለች። እንኳን ደስ ያለን! ኢትዮጵያውያን የበላይ ሆነው አጠናቀዋል። እጅግ በጣም የሚደንቅ የቡድን ስራ በታየበት የሴቶች 5000 ሜትር ውድድር በጉዳፍ ጸጋይ አማካኝነት ወርቁ ወደ ኢትዮጵያ ገቢ ተደርጓል። ነሐስም ተገኝተዋል። በዳዊት ስዩም አማካኝነት ከፍተኛው የቡድን ስራ የሰራችው የ10,000 ሜትር ውድድር ባለድሏ ለተሰንበት ግደይ አምስተኛ ደረጃ ይዛ አጠናቃለች። ኬንያ ብር አግኝታለች። እንኳን ደስ ያለን ለተግዳይ በድጋሚ እናመሰግናለን። ኢትዮጵያ በሴቶች 5000 ሜትር ውድድር ባስመዘገበችው ወርቅና ነሐስ ከፍተኛውን የቡድን ስራ የሰራችው ለተሰንበት ግደይ ከድሉ በኋላ ተከታዩን ብላለች። የገባሁት ለቡድን ስራ ነው፣ ተሳክቶልኛል። በ1500 ሜትር የብር ሜዳሊያ ያመጣችው፣ በ5000 ሜትር ለሀገሯ ወርቅ ያስገኘችው ጉዳፍ ጸጋይ ተከታዩ ብላለች። ውድድሩ ለማሸነፍ ነበር የገባሁት። እግዚአብሔር ረድቶኛል። በጣም ደስ ብሎኛል። ወደ ሀገራችን ወርቁን አምጥተነዋል። ደስ ብሎኛል። ወርቅ ነው የምፈልገው። ወርቅ በማምጣታችን ደስ ብሎኛል። ለቡድን ስራው ተነጋገርን ነው የገባነው። ከስድስት ዙር በኋላ ለመፍጠን ነበር እያደረግን ነበር። በመቀየርም ዳዊትን እኛ ብናገዝ የተሻለ ሶስታችንን እንወጣለን ከ1 እስከ 3 ብለን ነበር። ከ1 እስከ 3 ባንወጣም ወርቁ ለሕዝባችን አምጥተናል። ደስተኛ ነኝ። ከ1500 ያላሳካሁትን በ5000 አሳክቼዋለሁ። ደስ ብሎኛል። ከህመም ወጥቼ ወርቅ በማምጣቴ ለእኔ ልዩ ቀን ነው። መታሰቢያነቱ ለውዷ እናቴ ይሁንልኝ። ውዷ እናቴ በጣም ጠንካሯ፣ እንዲሁም ለባለቤቴ ይሁንልኝ። ለኢትዮጵያ ነሐስ ያስገኘችው ዳዊት ስዩም ተከታዩን ብላለች። ለእኔ ይህ ውድድር ልዩ ነው። ከ5 ዓመት ጉዳት በኋላ የመጣሁት ውጤት ነው። መታሰቢያነቱ ለኢትዮጵያ ሕዝብ ይሁንልኝ። እናመሰግናለን። የምስራች አንበሶች አሉ የሶማሊያ ክልል ፕሬዝዳንት። የሶማሌ ክልል ፕሬዝዳንት ክቡር ሙስጣፌ መሐመድ ኡመር በሁልሁል የተከበበው የአሸባሪው አልሸባብ ጦር ከተደመሰሰ በኋላ በግንባር በመገኘት ለሰራዊቱ ሞራል በመስጠት ለሰሩት አዲስ ተልዕኮ ሰጥተዋል። ለሶማሌ ክልል ልዩ ፖሊስ የተሰጠው ተልዕኮ የሀገራችን ዳር ድንበር በመጠበቅ የአልሸባብ ቅሪቶችን ከድንበራችን ውጪ ባሉት የአልሸባብ ቅሪቶችን በማጥፋት የሀገራችንና የሕዝባችንን ደህንነት ማረጋገጥ የሚል አዲስ ተልዕኮ ለምስራቁ አንበሶች ተሰጥቷል። የሶማሌ ክልል ልዩ ፖሊስ አዲሱ ተልዕኮ አሸባሪዎችን ድንበር ላይ በመጠበቅ መካከል ሳይሆን አሸባሪዎች በሚገኙበት ቦታ ድረስ በመሄድ ጠላትን ባለበት ቦታ በመደምሰስ ነው የሚሆነው ብለዋል። የቁልቢ ገብርኤል ክብረ በዓል ላይ የጸጥታ ኃይሎች ዝግጅት ምን ይመስላል? የምስራቅ ሐረርጌ ዞን ፖሊስ በዓመታዊ የቁልቢ ገብርኤል ንግሰ በዓል ላይ የሚታደሙ ምዕመናንና እንግዶችን ሰላምና ደህንነት ለመጠበቅ አስተማማኝ ዝግጅት ማድረጉን አሳውቋል። ሰላምና ደህንነት ለማስጠበቅ የምስራቅና የምዕራብ ሐረርጌ ዞኖች፣ የድሬዳዋ አስተዳደር፣ የሐረር ክልል የፌዴራል ፖሊስ፣ የሀገር መከላከያ ሰራዊትና የብሔራዊ መረጃ ደህንነት አገልግሎት ተቀናጅተው በቂ ዝግጅት አድርገዋል። የንግሰ በዓሉ ታዳሚዎች መጨናነቅ በሚበዛባቸው ቦታዎች ላይ በተለይ የደብሩ መግቢያና መውጫ በሮች አካባቢ የኪስ ቦርሳዎችን፣ ሞባይሎቻቸውንና ሌሎች ንብረቶቻቸውን በጥንቃቄ እንዲይዙ ፖሊስ አሳስቧል።
አሽከርካሪዎች ወደ ንግስ በዓሉ ሲመጡ ከኦርቶዶክስ ተዋሕዶ መለያ ወይንም ከሕጋዊ የኢትዮጵያ ሰንደቅ ዓላማ በስተቀር ሌላ ለፖለቲካ ማራመጃ የሚሆን አርማና ምልክት ይዞ መገኘት እንደማይቻል አሳስቧል። በንግስ በዓል ላይ ሶስት ጊዜያዊ ፖሊስ ጣቢያና የወንጀል ድርጊት ተጠርጣሪዎች ሲያዙ ውሳኔ ለመስጠት አቃቤ ሕግና ጊዜያዊ ፍርድ ቤት ተቋቁሟል። የበዓሉ ታዳሚዎች አጠራጣሪ ነገር ሲያጋጥማችሁ በስልክ ቁጥር 025 66 65 056 መጠቆም እንደሚችሉ ፖሊስ ገልጿል። የአካባቢው የመሬቱ አቀማመጥ ዳገታማ፣ ቁልቁለታማና ጠመዝማዛማ በመሆኑ አሽከርካሪዎች የትራፊክ ሕግና ደንብ አክብረው በማሽከርከር ከአደጋ እንዲጠብቁ ተብሏል። ከዛሬ ጀምሮ እስከ ሐምሌ 19 ቀን 2014 ዓ.ም ከሰዓት በኋላ ከጨለንቋ ከተማ እስከ ቀርሳ ከተማ ባለው ዋናው የተሽከርካሪ መንገድ ላይ ከባድ መኪና ማለፍ የተከለከለ መሆኑን ፖሊስ አሳስበዋል። የባህር ዳር ዩኒቨርሲቲ ተማሪዎች ምግብ አንመገብም ብለው አድማ መቱ። ተቃውሞ ዛሬ እንደቀጠለ ነው። የባህር ዳር ዩኒቨርሲቲ የሰላም ካምፓስ ተማሪዎች የዛሬ ምሳቸውን ባለመብላት ምግብ ያለመብላት አድማ በማድረግ በወለጋ በግፍ ለተጨፈጨፉ ዜጎቻችን ድምፅ ሆነዋል። ይቀጥላል። እናመሰግናለን። የባህር ዳር ዩኒቨርሲቲ ተማሪዎች። በመጪው ዓመት በቴክኒክና ሙያ ኮሌጅ አዲስ ስርዓተ ትምህርት ተግባራዊ ይደረጋል። በመጪው ዓመት በሀገሪቱ በሚገኙ ሁሉም የቴክኒክና ሙያ ኮሌጆች አዲስ ስርዓተ ትምህርት ተግባራዊ እንደሚያደርግ የኢትዮጵያ ቴክኒክና ሙያ ስልጠና ኢንስቲትዩት አስታወቀ። በአገር አቀፍ ደረጃ በተካሄደው የትምህርትና ስልጠና ፍኖተ ካርታ ጥናት መሰረት ተግባራዊ ሲደረግ የቆየው የቴክኒክና ሙያ ስርዓተ ትምህርት ላይ ጉድለቶች እንዳሉ በጥናት መለየቱን የኢንስቲትዩቱ ዋና ዳይሬክተር ተሻለ ብሬቻ ገልጸዋል። ዘገባው የኢቢሲ ነው። ለዛሬ ይዘንላችሁ የቀረብናቸው ዕለታዊ መረጃዎች እነኝን ይመስሉ ነበረ። በሌላ ዕለታዊ መረጃ እስከምንገናኝ መልካም ዕለትን ተመኘንላችሁ። እግዚአብሔር አገራችንን ኢትዮጵያን ይባርክልን። መልካም ዕለት።